አርዕስተ ዜና። የዋሽንግተን ዲሲና አካባቢዋ ሀገረ ስብከት የወንጌል ትምህርት፣ የፈውስና የጠበል አገልግሎት የሚሰጥበት ጉባኤ በሚል ተዘጋጀ በተባለው መርሃ ግብር ላይ ካህናትና ምዕመናን እንዳይሳተፉ አስጠነቀቀ። ሰላም ጤና ይስጥልን ውድ የኢቲአርቲ ሚዲያ ቤተሰቦቻችን፣ እንደምን ከረማችሁ? ከኢቲአርቲ ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁን ቆዩ። ሳራ እንደሰናኝ አብራችሁን ቆዩ። የዋሽንግተን ዲሲና አካባቢው ሀገረ ስብከት የወንጌል ትምህርት፣ የፈውስ፣ የጠበል አገልግሎት የሚሰጥበት ጉባኤ በሚል ተዘጋጀ በተባለው መርሃ ግብር ላይ ካህናትና ምዕመናን እንዳይሳተፉ አስጠነቀቀ። ሰናይት ካሳሁን ዝርዝር አላት።
በብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ፊርማ ወጪ በሆነ ደብዳቤ በአሜሪካ ሜሪላንድ ግዛት እና አካባቢው የሚገኙ ማህበረ ምዕመናን ባደረጉት መንፈሳዊ አገልግሎት ጥሪ መሰረት በሚል የወንጌል ትምህርትና የፈውስ የጠበል አገልግሎት የሚሰጥበት ጉባኤ ሊካሄድ እንደታሰበ መረዳቱን ገልጾ፣ ምንም እንኳን ጉባኤው ከቅጽረ ቤተ ክርስቲያን ውጪ በመንደር የሚካሄድ መሆኑን የተገነዘበ ቢሆንም፣ ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረት አድርጎ የሚዘጋጅ ጉባኤ ሀገረ ስብከቱን የሚመለከተው ስለሆነ ከሀገረ ስብከቱ ጽሕፈት ቤት እውቅናና ፍቃድ ካልተሰጠው በስተቀር ሕገወጥና ቀኖና ቤተ ክርስቲያንን የጣሰ መሆኑን ለምዕመናን ማስገንዘብ ስለሚያስፈልግ ይህ መርሃ ግብር ከላይ እንደተገለጸው ሕገወጥና ከቤተ ክርስቲያኒቱ አስተምህሮና ቀኖና ያፈነገጠ በመሆኑ ማስገንዘቡንም ተመልክተናል። ካህናትም ሆኑ ምዕመናን በዚህና ይህንን መሰል በሆኑ ቦታዎች እንዳይገኙ የየአድባራቱ የሰበካ ጉባኤ አስተዳዳሪ ኃላፊዎች ይህንን እንደሚያሳስቡ የገለጸው ሀገረ ስብከቱ በዚህ ቦታ ላይ የሚገኝ ካህንም ሆነ ምዕመናን ቀኖና ቤተ ክርስቲያንን የጣሰና የቤተ ክርስቲያንን ድምጽ እንዳልሰማ የሚቆጥርበት በማሳሰብ ማስጠንቀቂያ ሰጥቷል። በቅርቡ በዲሲና አካባቢው ሀገረ ስብከት አንዳንድ ግለሰቦች ህገወጥ የጠበል ማጥመቅና ትምህርተ ወንጌል በሚል ስም እየተንቀሳቀሱ እንደሚገኙ የደረሰን መረጃ ያመለክታል ሲል ተዋሕዶ ሚዲያ ማዕከል ዘግቧል።
የመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንጻ አሰሪ ኮሚቴ በዛሬው ዕለት መግለጫ ሰጠ። እንደሚከተለው እናስደምጣለን። አንድ ሀገር ሃይማኖት፣ ታሪክና ቅርስ ከሌለው ማንነቱ በሌሎች ዘንድ ሊታወቅ አይችልም። ቅርሶች ያለፈውን ነባሩና ተተኪውን ትውልድ የሚያገናኙ የህብረ ትውልድ ድልድዮች ናቸው። ሀገራችን ኢትዮጵያም ነዋያት ሊተምነው የማይችል ቅርሶች ግምጃ ቤት ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውስጧ ብዙ ሃይማኖታዊና ሀገራዊ ቅርሶችን ይዛ በሀገር በቀል እውቀቶቿም ለኢትዮጵያ የስልጣኔ አሻራዋ መሆኗ የሚታወቅ ነው። ለእያንዳንዱ የኢትዮጵያ ቅርስና ልዕልና መነሻ በመሆን ትልቁን አስተዋጽኦ ያበረከቱት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፈለቁ ሀብቶች መሆናቸው ሕያው ምስክሮች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖታዊ አገልግሎትና ትርጉም ያላቸው ቅዱሳን መካናት፣ ነዋያተ ቅድሳት፣ ቅድሳት ስዕላትና ቅድሳት መጽሐፍትን ብቻ ሳይሆን የነገስታቱን፣ የመሳፍንቱን የስርዓተ መንግስት ማድረሻ ነዋያተ አልባሳትና የወግ እቃዎችን በእቃ ቤቷ ሸክፋ የያዘች ባለውለታ ቤተ ክርስቲያንም ናት። ቤተ ክርስቲያን ለራሷ ለሃይማኖት፣ ለአገልግሎት ከጠበቀቻቸውና ባስቀመጠቻቸው ቅርሶች ለቤተ ክርስቲያን ብቻ ሳይሆን ለኢትዮጵያውም የቱሪዝም መስክ ከፍተኛ አስተዋጽኦ አበርክታለች። በመሆኑም በቀደሙት አባቶቻችን ጥረት የቆዩልን ሀገራችንን በዓለም መድረክ በበጎ መልኳ እንድትታወቅ ያደረጉ ቅርሶቻችንን ትላንት በነበሩበት ሁኔታ ልንጠብቃቸውና ልንከባከባቸው ይገባል። ከእነዚህም ቅርሶች መካከል አንዱ የሆነው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ነው። የመንበረ ጸባዖት ቅድስት ሥላሴ ካቴድራል አስተዳዳሪ ሊቀ ስልጣናት ቆሞስ አባ ሲራክ ስለ ካቴድራሉ አመሰራረት እንደዚህ ብለው ገልጸዋል።
የዚህ ታላቅ ካቴድራል የመሰረት ድንጋይ የተጣለው በንጉሠ ነገሥቱ አፄ ኃይለ ሥላሴ አማካኝነት በ1924 ዓመተ ምህረት ሲሆን ስራው ተጀምሮ ሳለ ጣሊያን ሀገራችንን በመውረሩ ምክንያት ለ5 ዓመታት ያህል ተቋርጦ ቆይቷል። ግርማዊ ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ ከድል በኋላ ወደ አገር ቤት በገቡ በሁለተኛው ዓመት በ1935 ዓመተ ምህረት ስራው እንደገና ተጀምሮ በከንቲባ ከበደ ተሰማ ተቆጣጣሪነትና አሰሪነት ተፈጽሞ የቅዳሴ ቤቱ በዓል በ1936 ዓመተ ምህረት ተጠናቆ ተከብሯል። ካቴድራሉ አሁን ባለበት ሁኔታ እስኪጠናቀቅ ድረስ ሙሉ ወጪውን የተሸፈነው በንጉሠ ነገሥቱ ቀዳማዊ አፄ ኃይለ ሥላሴ አማካኝነት ነው። ይህ ታላቅ ታሪካዊና ዓለም አቀፋዊ ካቴድራል በዕድሜ ርዝማኔ ምክንያት መሰረታዊ የሆነ እድሳት ሳይደረግለት በመቆየቱ ውስጣዊና ውጫዊ የህንፃው አካል ላይ እየደረሰ ያለው ጉዳት ቅርሱን ለችግር የሚያጋልጠው ሆኖ በመገኘቱ ለቀጣዩ ትውልድ ሁለንተናዊ ውበቱን ቅርጹንና ይዘቱን እንደጠበቀ ለማስተላለፍ አሳሳቢ ሁኔታ ላይ ነበር። ይህንንም ታሳቢ በማድረግ በቅዱስ ሲኖዶስ እንዲሁም በቅዱስ ፓትርያርኩ መልካም ፈቃድ በካቴድራሉ አስተዳደር አስተባባሪነትና በቅርስና ጥበቃ ባለስልጣን እገዛ በሀገራችን አሉ ከሚባሉ ታዋቂ የቅርስ ጥናት ባለሙያዎች አማካኝነት ሰፊና ጥልቅ ጥናት ለ16 ወር ያህል ሲደረግለት ቆይቷል። የጥናቱን ግኝት ታሳቢ ባደረገ መልኩም በአሁኑ ሰዓት የእድሳቱ ስራ መሰራት ተጀምሮ በጥሩ ሂደት ላይ ይገኛል። ካቴድራሉ በርካታ ቅርጻ ቅርጾች ያሉትና ውድ ከሆኑ የተለያዩ ቁሳቁሶች የተገነባ ከመሆኑ ጋር ተያይዞ እድሳቱን ለማከናወን በቅርስ እድሳት የካበተ ልምድ ካለው ባርኔሮ ከተባለ ድርጅት ጋር በ172 ሚሊዮን ብር የስራ ውል ስምምነት ተፈጽሞ ስራው በጥሩና በተፋጠነ ሁኔታ እየተካሄደ ይገኛል።
በመግለጫው ላይም ለካቴድራሉ የእድሳት ስራ የሚውል የመዋለ ነዋይ ማሰባሰብ ስራን በተመለከተም ከዚህ በመቀጠል መግለጫውን ሰጥተዋል።
ለካቴድራሉ የእድሳት ስራ የሚውል የመዋዕለ ነዋይ ማሰባሰብ ስራን በተመለከተ የካቴድራሉ የገንዘብ አሰባሳቢ ኮሚቴ ለዚህ እድሳት የሚሆን ገንዘብ ለማሰባሰብ የተለያዩ ስልቶችን ተጠቅሟል። ከእነዚህም ውስጥ በአውደ ምሕረት ላይ የግንዛቤ ማስጨበጥና የገንዘብ ማሰባሰብ ቅስቀሳ ስራ፣ በሚዲያዎችና በማህበራዊ ድረገጽ የጥገናውን ስራ ሂደት መረጃ መስጠት፣ ለተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ገለጻ መስጠት፣ በታዋቂ አርቲስቶች መንፈሳዊ ቲያትር ተዘጋጅቶ ለምዕመናን እንዲቀርብ በማድረግ ከአዲስ አበባ ባህል ቱሪዝም እና ኪነ ጥበብ ቢሮ ጋር በመተባበር የገንዘብ ማሰባሰብ ስራ በስካይላይት ሆቴል ከጠቅላይ ቤተ ክህነት፣ ከመንግስታዊ ተቋማት፣ ከግል ድርጅቶች፣ ከምዕመናን በማሰባሰብ እስካሁን 90 ሚሊዮን ብር ማሰባሰብ ተችሏል። ከዚህ በኋላ ሚያዝያ 13 ቀን 2016 ዓ.ም በኢንተርኮንቲኔንታል ሆቴል የገንዘብ ማሰባሰብ መርሃ ግብር ተዘጋጅቷል። በዚህ መርሃ ግብር ላይ በአካል መገኘት የማትችሉ ስልክ በመደወል ለእድሳቱ አገልግሎት የሚውል የገንዘብ አስተዋጽኦአችሁን እንድታበረክቱ ስንል በአክብሮት ጥያቄያችንን እናቀርባለን። እንዲሁም ሚያዝያ 19 ቀን 2016 ዓ.ም የቀጥታ ስርጭት ገንዘብ ማሰባሰብ መርሃ ግብር ተይዟል። በሀገር ውስጥም ይሁን በውጭ ሀገር ያላችሁ በዚህ መርሃ ግብር በመሳተፍ የበኩላችሁን አስተዋጽኦ በማድረግ ቅርሳችንንና ታሪካችንን በጋራ እንጠብቅ።
ለዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ ለደቀ መዛሙርትና አባቶች ስልጠና ተሰጠ። ሰናይት ካሳሁን ዝርዝር አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለአንጋፋው የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ ደቀ መዛሙርትና አበው መነኮሳት ግንዛቤያቸውን ከፍ ሊያደርግ የሚችል መንፈሳዊ ስልጠና በገዳሙ የመሰብሰቢያ አዳራሽ ተሰጠ። የኢትዮጵያ ቤተክርስቲያን ሶስቱ ማዕዘን ፈተናዎች በሚል ርዕሰ ጉዳይ በደራሲና የታሪክ ተመራማሪው መምህር ታደሰ ወርቁ የተሰጠ ሲሆን፣ በስልጠናውም የቤተክርስቲያን ስርዓታዊ ጥቃት፣ ሃይማኖታዊ ጥቃት፣ አስተሳሰባዊ ጥቃት ላይ መሰረት በማድረግ ሰፊ ርዕሰ ጉዳዮችን በማንሳት ማብራሪያ የሰጠ ሲሆን፣ ሁሉም የቤተክርስቲያን አገልጋዮች በሶስት ማዕዘን የተገለጹትን ዋና ዋና ፈተናዎች ለመሻገር ኦርቶዶክሳዊ አእምሮ ስሪትን፣ ተቋማዊ ለውጥን እውን በማድረግ የዕቅበተ እምነትን በማጠናከርና ተያያዥ ጉዳዮችን ገንዘብ በማድረግ እንደሚገባ የተገለጸ ሲሆን፣ በአጠቃላይ ከውጫዊ ፈተናዎች ይልቅ ለውጫዊ ፈተናዎች መደላደል የሆነው ውስጣዊ ችግሮችን መፍታት አስፈላጊነቱ እጅግ የጎላ መሆኑን የተገለጸበት አስደናቂ ስልጠና ነበር። እንደሚታወቀው መምህር ታደሰ ወርቁ ለበርካታ ዓመታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዕቅበተ እምነት ላይ አተኩረው የሚሰሩና ኦርቶዶክሳዊ አእምሯዊ ስርዓትን ገንዘብ ካደረጉ ጥቂት ደራሲያንና መምህራን መካከል አንዱና ቀዳሚው ሲሆኑ፣ በአንጋፋው የትምህርት ተቋም በመገኘት አስደናቂ ጥበብ በተሞላበት መንገድና አቀራረብ በርካታ ቁም ነገሮችን በስልጠናው አካተው አቅርበዋል። ከሰልጣኝ ደቀ መዛሙርትም ለቀረበላቸው መሰረታዊ ጥያቄዎች አስረጂ ያቀረቡ ምላሽም ሰጥተዋል። ይህ በእንዲህ እንዳለ ስልጠናውም ከፍተኛ ግንዛቤ የተገኘበት በመሆኑ ቀጣይነት እንዲኖረው አባቶችና ደቀ መዛሙርት ሀሳብ አስተያየታቸውን ገልጸዋል። በስልጠናው ላይ መጋቢ ሃይማኖት ቀሲስ ታፈሰ ወጋየሁ የኮሌጁ ዋና ዲን፣ መምህር ሰመረ ግደይ የኮሌጁ አስተዳደር ምክትል ዲን፣ መምህር ኤልያስ ሙላቱ የፍኖተ ጽድቅ ብሮድካስት አገልግሎት ዋና ስራ አስኪያጅ፣ የኮሌጁና የገዳሙ መምህራን፣ የኮሌጁና የገዳሙ ደቀ መዛሙርት ተገኝተዋል ሲል ሐመረ ተዋሕዶ ሚዲያ ዘግቧል።
ብፁዕ አቡነ ሩፋኤል በቄለም ወለጋ ሀገረ ስብከት ሐዋርያዊ አገልግሎታቸውን በማከናወን ላይ እንደሚገኙ ሀገረ ስብከቱ አስታወቀ። ተጨማሪ አለ።
ብፁዕ አቡነ ሩፋኤል የቄለም ወለጋ፣ የጋምቤላ ክልል፣ የደቡብ ሱዳንና የአሶሳ ቤኒሻንጉል ጉሙዝ አህጉረ ስብከት ሊቀ ጳጳስ በቄለም ወለጋ ሀገረ ስብከት ሐዋርያዊ አገልግሎታቸውን በማከናወን ላይ እንደሚገኙ ሀገረ ስብከቱ አስታወቀ። ሀገረ ስብከቱ በላከው መግለጫ ብፁዕነታቸው መጋቢት 26 ቀን 2016 ዓ.ም በዳሌ ሰዲ ጫሞ ቅድስት ማርያም ቤተ ክርስቲያን በመገኘት የቤተ ክርስቲያን አንድነት ዙሪያ አባታዊ ትምህርትና ቡራኬ በመስጠት ለቤተ ክርስቲያኑ ግንባታ ስራ የገንዘብ ድጋፍና እርዳታና የግሪክ ሀገር አልባሳት ልብሰ ተክህኖ አበርክተዋል። ከመጋቢት 27 ቀን 2016 እስከ ደብረ ዘይት ቀን በደብረ ዶሎ ካቴድራል ደብረ ፀሐይ መድኃኔዓለም ቤተክርስቲያን በመገኘት ቅዳሴ ቤቱን በማክበር በዕለቱ በዓሉን ለማክበር ለተሰበሰቡ ምዕመናን አባታዊ ትምህርተ ወንጌል በመስጠት ለደብሩ ልማት የገንዘብ ድጋፍና ልብሰ ተክህኖ ለዘማሪያን ዩኒፎርም ለግሰዋል። ብፁዕነታቸው ሚያዝያ 5 ቀን 2016 ዓ.ም በደብረ ዶሎ መንበረ ጵጵስና ዶዩ ቅዱስ ሩፋኤል ቤተክርስቲያን አዲስ ቤተክርስቲያን እንዲሰራ መሰረተ ድንጋይ አስቀምጠዋል። ብፁዕነታቸው በቀን 6 8ኛ ወር 2016 ዓ.ም በደብረ ዶሎ ቅድስት አርሴማ ዘአርመንያ ገዳም ቤተክርስቲያን በዘመናዊ ህንጻ ለመገንባት መሰረተ ድንጋይ ያስቀመጡ ሲሆን፣ ብፁዕነታቸው የገንዘብ ድጋፍ በማድረግ በተመሳሳይ መልኩ ልብሰ ተክህኖ ለዘማሪያንም ዩኒፎርምም አበርክተዋል። ብፁዕነታቸው በሰዩ ወረዳ ክልል በሚገኙ ዱሊ ደብረ ቄርሜሎስ ቅዱስ በዓለ ወልድ ቤተክርስቲያን ከዚህ በፊት ህንጻ ቤተክርስቲያን ተሰርቶ በህጋዊ ጳጳስ ሳይበረከት የቆየውን ህንጻ ቤተክርስቲያን በመባረክ ታቦተ ቅዱስ ኤልያስ በደብሩ በማስገባት ለደብሩ ከላይ የተገለጸውን ድጋፍ በተመሳሳይ መልኩ አበርክተዋል። ብፁዕነታቸው ሌንጫ ቅዱስ ዮሐንስ ቤተክርስቲያን የእመቤታችን ማርያም ታቦት ያስገቡ ሲሆን፣ በጠቅላላ እስካሁን ብቻ ለ30 የገጠር አብያተ ክርስቲያናትና አድባራት የግሪክ ሀገረ ልብስ ተክህኖ አልባሳት፣ የዘማሪያን ዩኒፎርምም ለወጣቶች ቲሸርት፣ እጣን፣ ዘቢብ በነጻ በመስጠት ከአሁን 500 ሺህ ብር በላይ የገንዘብ ድጋፍ በግላቸው እርዳታ በማድረግ የተዘጉትን አብያተ ክርስቲያናት እና አድባራት በማስፋፋት ላይ ሐዋርያዊ ጉዟቸውን ቀጥለው ይገኛሉ ሲል የሀገረ ስብከቱ ጽሕፈት ቤት በላከው መረጃ አመልክቷል ሲል ኢኦቲሲ ቲቪ ዘግቧል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራ ወንደሰን ነኝ። የኢቲ አርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲ አርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።